ሲስተር ጥበበ ማኮ ይባላሉ። ሲስተር ጥበበ በጤና ባለሙያነት ተመርቀው ለጥቂት ዓመታት ልጆችን በሚንከባከብ ዓለም አቀፍ የበጎ አድራጎት ድርጅት ውስጥ ሰርተዋል። እንደ አውሮፓውያን አቆጣጠር 1990 HIV ኤድስ በህብረተሰባችን ውስጥ አስከፊ እልቂት ያደረሰበትና ብዙ ህጻናትም አለወላጅ የተበተኑበት ጊዜ ነበር። ሲስተር ጥበበ እነኚህ ህጻናት አላሳዳጊ የትም ወድቀው እንዳይቀሩ የሚቻላቸውን ሁሉ ለማሳደግ በመነሳት የራሳቸውን ግብረሰናይ ድርጅት አቋቁመው በህይወት አድን ተግባር ተሰማርተዋል። ይህ ድርጅት እንግዲህ በአሁኑ ጊዜ ህይወት የተቀናጀ የልማት ድርጅት በመባል ይታወቃል። እነኚህን ወላጅ አልባ ህጻናትን ከየመንገዱ እያሰባሰቡ ከቅርብ ቤተሰቦቻቸው ጋር በማገናኘትና የታዳጊዎቹን የምግብ፣ የትምህርትና የጤና ወጪዎችን በመሸፈን በየጊዜው የባለሙያ ክትትል እየተደረገላቸው እንዲያድጉ የሚያስችል አሰራር ዘርግተው ተግባራዊ እንዲሆን አድርገዋል። በዚህ ፕሮግራም በሺዎች የሚቆጠሩ ህጻናት በትምህርት ተኮትኩተው አድገው በአሁኑ ጊዜ በተለያዩ የሙያ ዘርፎች ላይም ተሰማርተው ሀገራቸውንና ህብረተሰባቸውን እያገለገሉ ይገኛሉ። የከፍተኛ ትምህርታቸውንም ከሀገር ውጭ ለመከታተልም እድል ያገኙ፣ በየክፍለ ዓለማቱም በተለያዩ አጋጣሚዎች ህይወት በመረቻቸው መንገድም ኑሯቸውን የመሰረቱም እንዳሉ ሲስተር በከፍተኛ የመንፈስ ኩራት ፈጣሪያቸውን እያመሰገኑ ይመሰክራሉ። ሲስተር እንግዲህ ጥበበ ያቋቋሙትና በበላይነት የሚያስተዳድሩት ይህ ድርጅት ህጻናትን ከማሳደግ በተጓዳኝ የቤት ለቤት እንክብካቤ አገልግሎትን በማስጀመር በተለይ በወጣት ስደተኞች ላይ ያተኮረ ትምህርታዊ ፕሮግራም በተመረጡ ወረዳዎች ላይ በማካሄድ ለእናቶችና ለወጣቶች የሚሆን የሙያ ስልጠና በመስጠት ራሳቸውን እንዲችሉ በማድረግ አገራዊ ድርሻቸውን በከፍተኛ ደረጃ እየተወጡ ይገኛሉ። በዚህም ሲስተርና ድርጅታቸው በተለያዩ አገር አቀፍና ዓለም አቀፍ ድርጅቶች የተሰጣቸው እውቅናና ሽልማቶች ዋና ምስክሮች ናቸው። ከነዚህም ጥቂቶችን ለመጥቀስ ያህል 2001 Africa Prize for Leadership፣ በዚህ ጊዜ የተሸለሙት 55,000 የአሜሪካን ዶላር ሙሉ በሙሉ ለድርጅታቸው ማስፋፊያ እንዲውል ሰጥተዋል። 2008 እንደ አውሮፓውያን አቆጣጠር World of Children Health Award ሽልማት አግኝተዋል። 2009 ላይ ደግሞ SEED ወይም HIV Prevent Award፣ 2018 የበጎ ሰው ሽልማት ተሸላሚ፣ 2022 ላይ ደግሞ Women of Excellency Lifetime Achievement ን Award ከብዙ በጥቂቱ ይገኛሉ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እስቲ ወደ ጭውውታችን ልውሰዳችሁ። ፕሮግራሙን እንድትከታተሉ በአክብሮት እንጋብዛለን። ለብዙዎች ለማድረስም share አድርጉ። ከዚህ ባሻገር ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትዘነጉ። Share የምትለዋንን like፣ እንዲሁም ደግሞ comment ላይም ሀሳቦቻችሁን እንድታደርሱን እንጋብዛለን። አሁን በቀጥታ ወደ ጭውውታችን እናልፋለን። አብራችሁ
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን እንግዲህ እንደተለመደው እንግዶች ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ሎሬት ሲስተር ጥበበ ማኮን ነው። ከአዲስ አበባ ወደዚህ ወደ ቶሮንቶ ካናዳ P2P ካናዳ በሚያዘጋጀው ዓመታዊ በዓል ላይ ለ23ኛ ዓመት ጊዜ ያዘጋጀውን የበጎ አድራጎት፣ እንግዲህ P2P ካናዳ መጀመሪያ አጠር አድርጌ ላስተዋውቃችሁ። በዚህ በካናዳ ተቋቁሞ በተለይ በቶሮንቶና አካባቢ ኢትዮጵያኖች በኢትዮጵያ ለተጎዱ ወገኖች የሚረዳ ድርጅት ነው። P2P ህይወት የተቀናጀ የበጎ አድራጎት ድርጅት ኃላፊ የሆኑትን ሎሬት ሲስተር ጥበበ ማኮን ይዤላችሁ ቀርቤያለሁ። በቅድሚያ ለዚህ ቃለ መጠየቅ ፈቃደኛ ስለሆኑ በብርሃን ቲቪ በካናዳ ተመልካቾች ስም አመሰግናለሁ።
እኔም ለዚህ ፕሮግራም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
እንደው ሎሬት ሲስተር ጥበበ ማኮ ቶሮንቶን እንዴት ተመለከቱት? እንደው መጀመሪያ ወደዚህ።
ቶሮንቶ የመጀመሪያ ጊዜ አልነበረም። አንድ ሶስት አራት ጊዜ መጥቻለሁ ከዚህ በፊትም እና እንደውም ዘንድሮ ለየት ያለው ወይዘሩ ጥሩ ነበረ። አየሩ ጥሩ ነው፣ ብርዱ ትንሽ ቀንሷል እና በጣም ጥሩ ነው። በተለይ ህዝቡ፣ በተለይ ኢትዮጵያውያኖች እዚህ ያላችሁት በእውነት የፍቅር ሰዎች፣ ሀገራችሁን የምትወዱ፣ ለወገናችሁ የቆማችሁ በመሆናችሁ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን እላለሁ።
አመሰግናለሁ ሲስተር። በመጀመሪያ እንደው ይሄ በተለይ የበጎ አድራጎት ስራን እንዴት ነው የጀመሩት? እንግዲህ መቼ ነው የጀመሩት? ለምን ጀመሩ? ምክንያቱም ኢትዮጵያ ውስጥ እንደዚህ አይነት ችግሮች አሉ እና ብዙ ጊዜ የውጭ ነጮች ናቸው NGO ብለው አቋቁመው የፈለጉትን ወስደው የፈለጉትን እንደፈለጉ የሚያደርጉት። አንዳንድ ጊዜም ለሀገራችን ራሱ ጠንቅ የሚሆኑ NGO ዎች አሉ። እርስዎ የኢትዮጵያ ነዋሪ ኖት፣ ኢትዮጵያዊ ኖት እና እንደው እስቲ ይህንን ነገር ያስረዱኝ መጀመሪያ እንዴት እንደጀመሩ።
ይህንን የበጎ አድራጎት ድርጅት የመሰረትኩት የዛሬ 23 ዓመት ነው። እንደ ፈረንጆቹ አቆጣጠር በ1999 ላይ ነው። 23 ዓመቱ ነው ከተቋቋመ። በዛን ጊዜ የኤችአይቪ ኤድስ ስርጭት በጣም ከፍተኛ ነበረ። ህጻናት ያለ ወላጅ የቀሩበት ጊዜ ነበረ። መገለልና መድሎ ደግሞ በጣም በከፍተኛ ሁኔታ የታየበት ነውና በተለይ ዘነበ ወርቅ ተብሎ የሚጠራው አካባቢ በድህነት ውስጥ ያሉ ከገጠር ወደ ከተማ የመጡ እህቶቻችን በሴተኛ አዳሪነት የተሰማሩበት፣ የአካባቢው የከተማ ቆሻሻ መጣያ ደግሞ እዛ አካባቢ በመሆኑ ብዙ ወንጀሎች የሚሰሩበት፣ የድሃ አካባቢ፣ የአካል ጉዳተኞች የሚታዩበት ነው እና እኔ በዛን ጊዜ Save the Children ሰራ ነበረ እና ይሄ በኤችአይቪ ብዙ ስራዎች ይሰራል። ይሄ Save the Children የነበረው ትምህርት ቤቶች ይሰራል፣ ለህፃናት ቤቶች ይሰራል፣ ብዙ የልማት ስራዎች ይሰራል። ነገር ግን ኤችአይቪ ኤድስ የትኩረት አቅጣጫው አልነበረም። ህፃናት ያለ ወላጅ እየቀሩ ነው። ወገን እየሞተ ነው። እኛ ሁልጊዜ አንድ ችግር በሚመጣበት ጊዜ የውጭ ሀገር ሰውን ብቻ ነው ወይ የሚረዳው? እኔ እንደ ጤና ባለሙያነቴ፣ እንደ ሴትነቴ፣ እንደ ኢትዮጵያዊነቴ ኃላፊነት አለብኝ። ሳይማር ያስተማረኝ ህዝብ ነው። እሱ መሬት ተኝቶ እኔ አልጋ ላይ አስተኝቶ ያስተማረኝ ነው። ውለታም ግዴታም አለብኝ፣ እዳ አለብኝ። ስለዚህ በምችለው፣ እኔ ገንዘብ ኖሮኝ አይደለም፣ ነገር ግን በምችለው እንደ ጤና ባለሙያ ቢያንስ የኤችአይቪ ኤድስን መተላለፊያ መንገዶች፣ በሙያዬ ደግሞ በሽተኞችን እንክብካቤ ባደርግ ድርሻዬ ነው መወጣት። No matter ትንሽም ብትሆን የአቅሜን ያህል ካደረኩኝ ከህሊና ወቀሳ ነፃ ሆናለሁ በሚል እግዚአብሔርና ሰውን ተማምኜ መሰረትኩት።
በጣም በጣም የሚገርም ነው። ሲመሰርቱ ብቻውን ነበሩ? ሌሎችም ቦርድ አባላት ምናምን አድርገው ነው ወይስ የት ነው? ቤት ሆነው የት ነው? እንዴ እንደዚህ?
አዎ፣ እንግዲህ ሲመሰረት ምንድን ነው፣ ያለ ቦርድ ያለ ህጋዊ ካልሆን የሀገሪቷ ህግ አይፈቅድም። ስለዚህ ጓደኞቼን፣ ከዚህ በፊት አብሬ የምሰራቸውን ሰዎች በፈቃደኝነት ጠየቅኩኝ። በጎ ፈቃደኞች ናቸው ቦርድ ማለት እና ማቃቸውን የጤና ባለሙያ የሆኑትን፣ የማህበራዊ ሰራተኛ የሆኑትን ቦርድ አቋቋምኩኝ። በበጎ ፈቃደኝነት ካቋቋምኩ በኋላ ያው የመንግስት ፈቃድ ሰርቲፊኬት ካወጣን በኋላ ስራ ጀመርኩ። ስጀምር ምንድን ነው፣ ሶስት ነገሮች ነው፣ በሶስት ዋና ዋና ስራዎች ላይ ነው። አንዱ የ prevention፣ የበሽታ መከላከያ፣ የኤችአይቪ ኤድስ እንዴት ይተላለፋል፣ ጥንቃቄውስ ምንድን ነው፣ ኤችአይቪ ኤድስ መገለልና መድሎ እንዴት መቅረፍ እንደምንችል የሚያስተምር prevention ላይ ሲሆን፣ ሁለተኛው ደግሞ የታመሙትን ወገኖች ድጋፍና እንክብካቤ ማድረግ ነው። እንክብካቤ ማድረግ ከስነ ልቦና፣ ከማህበራዊ፣ ከጤና አኳያ የቤት ለቤት እንክብካቤ። እኛ ወደ በሽተኛ እንሄዳለን እንጂ በሽተኛ ወደ እኛ አይመጣም። እንግዲህ ሆስፒታል እንደምታውቁት ወደ ሆስፒታል ነው የሚካሄደው እንጂ ጤና ባለሙያ ወደ ቤት አይሄድም፣ እኛ ወደ ቤት እየሄድን ነው። እና ሶስተኛው ደግሞ የወላጆቻቸውን ያጡ ህጻናትን በትምህርት፣ በጤና፣ በስነ ልቦና፣ በተለያየ ድጋፎች፣ በምግብ ድጋፍ ማድረግ ነው። ሶስት ዋና ዋና ነገሮች ይዤ ነው የተነሳሁት። እና ራዕይ ያደረግኩት ከኤችአይቪ ነፃ የሆነ ማህበረሰብን ማየት ብዬ ነበረ መጀመሪያ የተጀመረው። እና መጀመሪያ የተደረገው ምንድን ነው? በተለይ ብዙ ቤተሰብን ለመድረስ ከእድሮች ጋር፣ እድር እንደምታውቀው በጣም በሀገራችን የተከበረ ነው። ጠቅላይ ሚኒስትሩ ከሚያወሩ ከሚያዙ ይልቅ አንድ የእድር ዳኛ ቢያዝ ተሰሚነት አለው። እና እድሩ ደግሞ የተማረም አለበት፣ መሀይም አለበት፣ ድሃ አለበት፣ ሀብታም አለበት፣ ሁሉም የማህበረሰብ ክፍል ያለበት ነው። ስለዚህ እድሮች ከሞት ባሻገር ኤችአይቪ ኤድስን እንዴት መከላከል እንደሚችሉ እና በቁም መረዳዳት፣ አንድ ሴት የእድር አባል የሆነች 50 ብር መድኃኒት መግዣ አጥታ ስትሞት ግን 3000 ብር ይሰጣል። ይችን ሴትዮ አልጠቀመም። እና ሞት መቅበር ብቻ ሳይሆን በቁም መረዳዳት የሚል ህገ ደንባቸው ወጣቶችን በማሰልጠን፣ ወጣቶችን አሰልጥኜ information ነው፣ እንደ ጤና ባለሙያ information ይሰጣቸዋል። እነሱ ደግሞ የራሳቸውን ፈጠራ በድራማ አድርገው እያሳቁ እያስለቀሱ በአንድ ድራማ ብቻ ህገ ደንባቸውን የቀየሩበት ሁኔታ አለ። ደግሞ ደሃ አካባቢ ነው። እድራቸውን በቃ ህገ ደንባቸው ተቀየረ። ከዛ በኋላ እኛ እንኳን ፕሮግራሙን ስናቆም እድሮች በራሳቸው እየተረዳዱ ያሉበት ሁኔታ ነው። እና ብዙ ሰው ለመድረስ፣ ድሃን ለመድረስ እድር በጣም አስፈላጊ። በዚህም ዓለም አቀፍ ኤድስ ድርጅት ሸልሞኛል። በዚህ እድሮችን በማሳተፍ እና የቤት
የዓለም አቀፍ የኤችአይቪ ድርጅቶች ናቸው።
አይ፣ የዓለም አቀፍ በ2004 እንደ ፈረንጆቹ አቆጣጠር ባንኮክ ላይ እንትን የኤድስ ኮንፈረንስ፣ World AIDS Conference ነበረ። እና ይሄ የዓለም ኤድስ ኮንፈረንስ በሚደረግበት ጊዜ 100 ሀገሮች ነበሩ። ከ100 ሀገሮች ውስጥ አንደኛ ህንድ ወጣች። ህንድም በጣም ትልቅ የኤችአይቪ ስርጭት የነበረበት ሀገር ነው። እና አንደኛ ህንድ ስትወጣ፣ ሁለተኛ ኢትዮጵያ፣ ሶስተኛ ካምቦዲያ፣ አራተኛ ሩዋንዳ ወጣች። ከኢትዮጵያ ሁለተኛ፣ ከዓለም ሁለተኛ ስንሆን ከኢትዮጵያ የተሸለመው የኛ ድርጅት ብቻ ነው። ለምን ትንሽ
የተቀናጀ የበጎ አድራጎት ድርጅት ተሸላሚ ነበር።
አዎ፣ እንግዲህ ያኔ ስሙ ህይወት ኤችአይቪ ኤድስ መከላከያ ድጋፍና እንክብካቤ
ለምንድን ነው አሁን የቀረው? ኤችአይቪ የለም ማለት ነው?
አሁን የቀረው ምንድን ነው? አንደኛ ይሄ የሚሞት ሰው በኤችአይቪ ኤድስ ቀነሰ፣ የሚታመመውን ቀነሰ፣ ስርጭቱም እንደ በፊቱ አይደለም። እና አሁን ሰው ማንም ሳይታመም ሄዶ ተመርምሮ መድኃኒት ማግኘት ይችላል በነፃ። ያኔ ግን መድኃኒት የለም። ደግሞ በዛ ላይ በጣም የሚያጠቃው ድሃን ነው። አንደኛ ድሃን ለምን ያጠቃል? አንደኛ በምግብ አይመቻቸውም፣ የንጽህና ጉዳይ አለ፣ የስነ ልቦና ችግሩ አለ። ይሄ ሁሉ ተደራራቢ ችግር ስለሆነ ሞቱ በጣም ከፍተኛ ነው ድሃ ላይ። እና በዛ ላይ ደግሞ በተለይ ሴቶች ላይ፣ ሴቶች ደግሞ ጫና፣ የስራ ጫናውም ጭንቀቱም ወላድነቱም ብዙ ነገር ስላለ ለዛ አስተዋጽኦ ያደርጋል። ስለዚህ ከኢትዮጵያ ትንሽ ድርጅት ነው፣ ትልቅ ድርጅት አይደለም። ነገር ግን ህብረተሰብን ማዕከል ያደረገ፣ የህብረተሰቡን ባህል፣ እንትን ወጉን እና እሴቱን ማዕከል ያደረገ ነው እንጂ ከውጭ ያመጣነው ነገር አይደለም። ከውጭ ያመጣነው ሳይሆን indigenous knowledge፣ እዛ እንዴት መረዳዳት እንዳለብን በሀገሪቷ እና ወጣቱን በማሳተፍ፣ ወጣት ደግሞ በጣም ትንሽ ግንዛቤው ካለው የራሱን ፈጠራ ችሎታ በመጠቀም ብዙ ሰው ማሳመን የሚችልበት። ሌላው ደግሞ የቤት ለቤት እንክብካቤ የሚያደርጉ ሴቶችን፣ ወጣት ሴቶችን አሰለጥናለሁ። Nursing care፣ እንዴት በሽተኛ ማስታመም፣ ራስን ጠብቆ በሽተኛ እንዴት ማስታመም እንዳለባቸው ይህንን አድርገው እንደውም ለበሽተኛ ብቻ ሳይሆን የሚገርመው ለራሳቸውም የቤት እመቤቶች ናቸው ብዙዎቹ። አሁን nursing school ተምረው ሁሉ ነርስ የሆኑበት የስራ እድል ሁሉ አግኝተዋል። እና ለነሱም የህይወት አቅጣጫቸውን አሳያቸው። ሁለተኛ ለበሽተኛም፣ በሽተኛው አይሳቀቅም፣ መገለልና መድሎን ይቀንሳል። ለምን ቤት ሄዶ በፍቅር ጸጉራቸውን ሲያጥቡላቸው፣ አልጋቸውን ሲያነጥፉላቸው፣ ልብሳቸውን ሲያጥቡላቸው፣ ልጆቻቸውን ሲንከባከቡላቸው፣ የራሳቸውን ቁርስ ሳይቀር በጎ ፈቃደኞች የራሳቸውን ቁርስ ሳይቀር ይዘው ያበላሉ፣ በሽተኛ ብለው የኔነት። እና ትልቁ ነገር ያደረግነው ምንድን ነው? ማህበረሰቡን ማሳተፍ። ስለተሳተፈ ሁሉም የኔ ጉዳይ ነው። ለዚህ ነው የኤችአይቪ ኤድስ ስርጭት ሊቀንስ የቻለው። ሁሉም እድሩም ጉዳይ ነው አለ እና እንደ አንድ ስራ ወሰደ። እንደ ካዝናቸው ሁሉ እኮ ባዶ ሆኖ ነበረ።
ይገርማል።
እና እንደዛ በማድረጋቸው ሴቶቹም የኔ ጉዳይ ነው፣ ወጣቱም የኔ ጉዳይ ነው፣ ሁላችንም ተባብረን ስለሰራ ውጤት አመጣን እና ድርጅቱ ሰባት ዓለም አቀፍ ሽልማቶች ያገኝ፣ ሰባት ዓለም አቀፉ ነው። የሀገር ውስጥ ሊነገር አይቻልም፣ እንትን ተጨናንቋል። ነገር ግን ከዓለም አንደኛ World ማነው Hunger Project የተባለ ዓለም አቀፍ ድርጅት ነው፣ ኒውዮርክ ነው እና እሱ 55,000 የአሜሪካ ዶላር ነው የሸለመኝ። እኔ ሎሬት የሚል ማዕረግ የሰጡኝ ያኔ ነው፣ ኒውዮርክ ላይ ነው። ኒውዮርክ ላይ ነው።
መቼ ነው? በስንት ዓመተ ምህረት ነው?
2001 እንደ ፈረንጆቹ።
2001።
አዎ።
እንደው አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ሎሬት ሲስተር ጥበበ ማኮ በሰሞኑ ባለፈው ቅዳሜ በዚህ በቶሮንቶ የተደረገውን P2P ካናዳ ክቡር እንግዳ guest speaker ነበሩ። እዛ ላይ ያለውን አጭር ንግግራቸውን ከዚህ ቀጥሎ አቀርባለሁ። ከጥቂት ደቂቃዎች በኋላ እንመለሳለን። ተከታተሉ።
P2P support was not limited to sponsorship. HIDO started its early childhood development program with the support of P2P. Through the ECD program, HIDO is able to provide all inclusive and developmentally appropriate early childhood development care and services to hundreds of preschool orphans, mainly they are AIDS orphans. Moreover, with the financial support of P2P, HIDO successfully implemented
ተመልካቾቻችን ተመልሰናል። ከሎሬት ሲስተር ጥበበ ማኮ ጋር ነው ውይይት እያደረግን ያለ ነው። እንግዲህ ሲስተር ጥበበ በጣም ከሚገርማችሁ ነገር በ P2P ካናዳ እኩል ነው የእናንተ ድርጅትና P2P ካናዳ 23 ዓመቱ ነው ማለት ነው። ከዛን ጊዜ ጀምሮ ነው የምትተዋወቁት። በነገራችን ላይ ተመልካቾቻችን P2P ካናዳ ከህይወት የተቀናጀ የበጎ አድራጎት ድርጅቶች ብቻ ሳይሆን ከሌሎችም ድርጅቶች ጋር አብሮ እንደሚሰራ board member ኦቹ አሳውቀውኛል። ቢሆንም ከእናንተ ጋር ቆያችሁ አብረ መስራት ከጀመራችሁ?
አዎ ቆይተናል። ምንድነው ከ2006 እንደ ፈረንጆቹ አቆጣጠር ከ2006 ዓመተ ምህረት ጀምሮ ነው እና 17 ዓመታችን።
17 ዓመት።
17 ዓመት በእነሱ ድጋፍ ብዙ ህጻናት professional የሆኑበት ሁኔታዎች ሁሉ አሉ እና ትልቅ ድርጅት ነው።
ከ P2P ካናዳ ጋር አብራችሁ በመስራታችሁ ደስተኛ ናችሁ?
በጣም። እኔ እንደውም ከ P2P ጋር ከማንኛውም ትልቅ ድርጅት ከሚባል ከብዙ ድርጅቶች ጋር እንሰራለን። USAID ም አብሮን ይሰራ ነበር። ብዙ Save the Children ም ይሰራ ነበር። PACT ይሰራ ነበር። Family Health International የተባለም ብዙዎቹ አለ። ነገር ግን የ P2P direct ወደ ማህበረሰቡ ጠብ የሚል ስራ የሚሰራ ነው።
ደግሞ ወገን ለወገን ነው።
ወገን ለወገን ነው። በዛ ላይ ወገን ለወገን ነው። ሁለተኛ ደግሞ ምንድን ነው፣ ገንዘባቸው ብቻ አይደለም። በእውነት የቦርድ አባላቶቹ አዲስ አበባ በመጡ ቁጥር ለራሳቸው ቤተሰብ ለራሳቸው ጉዳይ መጥተው ይህንን የ P2P ጉዳይ ትልቅ issue አድርገው ነው የሚያነሱት እና ልጆቹን ይጎበኛሉ። ከሚመለከተው የድርጅታችን ሰራተኞች ጋር discuss ያደርጋሉ። Gap ካለ ምንድን ነው እንነጋገራለን። በጣም commitment ኣቸው ይሄ ነው የሚባል exceptional ነው commitment ኣቸው እና ስፖንሰሮቹ እንኳን ሌላ ቀርቶ ልጆች እንግዲህ እነሱ ከኛ ጋር የሚሰሩ sponsorship ላይ ነው፣ ልጆችን ገንዘብ እና የሚልኳት ገንዘብ በቀጥታ ወደ ልጁ እስከ 1200 ብር ይሰጣል በወር። ማን ነው የአንድ ሰው ደሞዝ ነው። እና ልጆች ተረጋግተው ከቤተሰብ ጋር ሆነው
ስንት ልጆች ይሆናሉ?
በአጠቃላይ sponsorship እንግዲህ ስንል P2P ብቻ አይደለም፣ እንትንም አለን። ከአሜሪካ አንድ ቨልማ የምትባል Global Outreach የሚባል አለ። እነሱ 175 ልጆች ይረዳሉ።
P2P ወደ 250 250 በየጊዜው graduate ሲያደርጉ እየተቀነሱ እየተቀነሱ ይሄዳሉ። አሁን currently 250 ልጆች አሉ።
ያው ጨርሰው ስራ የሚያዙ ይኖራሉ።
አሉ። ዩኒቨርሲቲ lecturer የሆነች አለች።
በጣም ደስ ይላል።
እንግዲህ እሷ ልጅ ታሪኳን ብነግርህ
እንደው ተመልካቾቻችን ይህንን ታሪክ እንድትከታተሉ ጋብዛቸዋለሁ። መቀጠል ይችላሉ።
ልጅቷ እናት አባቷ ይሞታሉ። ከአክስቷ ጋር ትኖራለች። አክስቷም ከጊዜ በኋላ ይሞታሉ። ሲሞቱ የአክስቷ ልጅ ሊደፍራት ሁሉ በጣም እንትን ይላል እና ትታ አገር ቤት ልትሄድ ወደ ገጠር ልትገባ፣ ልጅቷ ጎበዝ ልጅ ነች፣ ተማሪ ጎበዝ ነች። እና ይሄ ጭንቅላትማ የትም ወድቆ መቅረት የለበትም ብዬ እኔ ቤቴ ወሰድኳት። እኔ ጋር እኔ መኖሪያ ቤቴ።
ቤት መኖሪያ ቤት። ቤተሰቦቹ አልተቃወሙም?
ምን ቤተሰብ አላት እሷ?
አይ እርሶ ቤተሰቦች?
እኔ ቤተሰብ እኔው ነኝ አዛዧ።
እሺ፣ boss እርሶ። እሺ፣ ቀጥሉ።
እና ከዛ ትምህርት ቤት እዛው አካባቢ SOS የሚባል ትምህርት ቤት ወረዳ ብስራተ ገብርኤል አካባቢ እዛ አስገባኋት።
ብስራተ ገብርኤል
ማትሪክ በጥሩ ውጤት አለፈች። በጥሩ ውጤት አለፈች። ዩኒቨርሲቲ ገባች። የዩኒቨርሲቲ 4 ነው ምናምን ነገር አመጣች። ዩኒቨርሲቲው ራሱ አስቀራት። አሁን ማስተርሷን እየሰራች እዛው ዩኒቨርሲቲው እያስተማረ። ይሄ እንግዲህ ለውጥ ነው፣ ትልቅ የአንድ ሰው ህይወት መቀየር እንኳን። አሁን ደግሞ እንደዛው expect የምናደርጋት ልጅ አለች ተመሳሳይ። እና በተለይ ሴቶችን ማብቃት ትልቅ ነገር ነው፣ ማህበረሰብን ማብቃት ነው እና ትልቅ ነገር ነው።
በጣም ይገርማል። ሲስተር፣ እንደው ከውጭ የምታገኙት እርዳታ ምን ያህል በቂ ነው? እንደው ማለት ብዙ ጊዜ የተለያዩ አይነት ድርጅቶች ኢትዮጵያ ውስጥ ይገባሉ በ NGO መልክ። እኛ እንደ ውጭ እንደዚህ እንደ ካናዳ ነዋሪነታችን እኔ ብዙዎቻችን አናምናቸውም። በእርዳታ ስም ብዙ ሀገራችን ላይ የሚደረጉ ነገሮች ይኖራሉ። ግን በእናንተ በኩል እርዳታው በትክክል ይደርሳችኋል?
እንግዲህ እኛ በትክክል ይሁን አይሁን አናውቅም። እኛ ግን እንግዲህ call ሲያወጡ ተወዳድረን ነው proposal ኣችን ሰጥተን ምን አድርገን ነው የምንሄደው። እና ሁል ጊዜ ማለት የምፈልገው ምንድን ነው፣ ሁልጊዜ አይኖቻችንን ከውጭ ድርጅት ላይ ብናነሳ ጥሩ ይመስለኛል። ለምን እነሱም ያለ አንድ አላማ የእነሱን አላማ ለማስፈጸም ነው። እኔ በቅርቡ የተፈጸመ ነገር አለ። አንድ ሰራተኛ አስወጪ አሉኝ። ለምን አስወጣለሁ? አልወደዱትም። እንግዲህ አናቅም። ያንን ድርጅት መጥቀስ አልፈልግም። ያው እና ምንድን ነው አንዳንድ ጊዜ የሆነ ነገር አለ፣ የሆነ አጀንዳ፣ hidden agenda ይዘው ነው፣ የተደበቀ አጀንዳ ይዘው ነው የሚመጡት። እና እኛም ደግሞ ገንዘቡን ብቻ ነው የምናየው፣ ግን ለወገናችን የምናስብበትን ብናደርግ። አሁን በእኛ ድርጅት ውስጥ P2P የሚሰራው ወደ ህብረተሰቡ የሚነ EDTF፣ አሁን በ EDTF እንደዚሁ በኢትዮጵያ Diaspora Trust Fund ተወዳድረን አንድ ትልቅ ህንፃ እንትን ምንድነው ትምህርት ቤት ሰራን። ትምህርት ቤት ሰራን። አሁን ያ ትምህርት ቤት እንግዲህ ወደ 300 ስንት ወደ 10 ሚሊዮን ብር የኢትዮጵያ ብር ነው። በዛ የተሰራው ነገር ልነግራቸው አልችልም። ግን ችግሩ ምንድን ነው? Administration cost የለውም የኢትዮጵያውያኖች ሲሆን፣ ነገር ግን የነዛ ሊጠቅም የሚችለው ምንድን ነው? ሁሉን ነገር ይሰጡሃል። Admin cost ኡን cover ያደርጉልሃል። የሰራተኛ ደሞዝ ይሸፍናሉ። የቤት ኪራይ ምናምኑን ይሸፍናሉ። በተረፈ ግን ወደ ማህበረሰቡ ጠብ የሚል ነገር የለም። ብዙ ጊዜ እንደዚህ እውነቱ ለማለት survive ለማድረግ ካልሆነ በስተቀር። እና ወደ እነሱ ወደ እኔ ደግሞ ምንድነው ወደ ማህበረሰቡም በኮቪድ ጊዜ፣ ኮቪድ አሁን የሴተኛ አዳሪ ፕሮግራሞች አሉን እና በ donor ነው cover የሚደረገው። እና በኮቪድ ጊዜ እንግዲህ ያ የሴተኛ አዳሪ ፕሮጀክት ምንድን ነው፣ መድኃኒት ይሰጣቸዋል መድኃኒታቸው እንዲወስዱ እና እሱ ላይ ምክር ይሰጣል። እና ማታ ሲሆን ከይወጡና ሂዱ ስሩ ይባላሉ። አዎ፣ እንግዲህ protect እንዲያደርጉ በኮንዶም ምናምን ነገር እንዲጠቀሙ ነው የሚደረገው። እና ነገር ግን በኮቪድ ጊዜ እነዚህ ሴቶች ያ ሁሉ ነገር locked ነው፣ ዝግ ነው እና ሁሉ ነገር ዝግ ነው። እና ኧረ እነዚህ ሰዎች እንደዚህ ችግር አለ እና እንደዚህ ድጋፍ አድርጎ ብለን ብዙ ነገር አልፈለኩም። P2P ግን የመጀመሪያ ድርጅት ያው ለ orphan ኦቹ፣ ያው ለነሱ ልጅ orphan ኦቹና sanitary materials፣ ምግብ እና እንዲሁም ደግሞ ቅስቀሳዎች፣ ግንዛቤ እንዲገኝ ፖስተሮች ምናምን የማሳተሚያ እንዲሆን አደር እና ይሄ ወገን ወገን ለወገን ማለት ይሄ ነው። እና ትልቅ ትንሽ ነገር ነው፣ ትንሽ ገንዘብ ነው። ነገር ግን ማህበረሰቡን በቀጥታ ሌላ አጀንዳ የለማ። አንተ ለወገንህ እኮ ምንም አጀንዳ፣ ልዩ አጀንዳ፣ የተደበቀ አላማ የምታስፈጽመው ነገር የለም። የእነሱ መኖር የእነሱ ጤና ነው የሚያሳስብህ። ግን የውጭ ድርጅቶች ይሄንን አይደለም።
በጣም ይገርማል። እንግዲህ ተመልካቾቻችን፣ አንዳንድ ጊዜ ከቦታው ላይ እንደዚህ ሰው አግኝተን ያለውን ሁኔታ ስንረዳ በጣም በጣም የሚገርም ነው። በተደጋጋሚ ኢትዮጵያ መቼም በእርዳታ ላይ ያለች፣ ሁሉ ነገር እያለን እንደሌለን የሆን ሰዎች ነን። ሀገራችንን የምንጎዳው ራሳችንን still እስካሁን ድረስ የምንመለከተው ነገር ነው። እንደዚህ ደግሞ እንደ ሲስተር አይነት ያሉ ሰዎች ሁሉ ነገር ተረድተው ለወገናቸው መቆማቸው በጣም በጣም የሚገርም ነው። እና እንደው ሌላ መጠየቅ የምፈልገው አሁን በእርሶ በኩል ያሉ የሚረዱ ሰዎች በየቤታቸው ነው የሚቀመጡት ወይስ ቤት ተከራይታችሁላቸው ነው? እንዴት ነው አኗኗራቸው?
እኛ እንግዲህ የምናደርገው በተለይ ለህፃናቱ መቼም ዘመድ የሌለው ወገን የሌለው ከሰው ነው ሰው የሚፈጠረው። እናት አባት በተለያየ ምክንያት ይሞታል። በመኪና አደጋ ይሞታል፣ በካንሰር ይሞታል፣ በተለያየ ምክንያት ቤተሰብ ይጠፋል። ነገር ግን አክስት አለ፣ አጎት አለ፣ አያት አለ። ድሃ ከሆኑም እነሱን የማጠናከሪያ ነገር ነው። እና ዋናው ነገር ምንድነው? Community based orphan care and support ነው የምንለው፣ ማህበረሰብ አቀፍ የድጋፍና እንክብካቤ። ማህበረሰብ አቀፍ የምንለው ለምንድን ነው? አንደኛ ልጆች ባህላቸውን አውቀው፣ እሴቶቻቸውን አውቀው ከወላጆቻቸው ጋር፣ ወላጅ መቼም ሁላችንም እኔ አያቴ ያሳድገውኛል እና እንደዛ እና አያቴ ያሳደገችኝ፣ አክስቴ ያሳደገችኝ እንዲሉ እንጂ በእርዳታ አደግኩኝ ብለው የስነ ልቦና ጫና እንዳይኖርባቸው ያደርጋል። ሁለተኛ ነገር ደግሞ በጣም በትንሽ ነገር ወደ ልጆቹ ይሄዳል። ህንፃ ቤት አትከራይም እና ያቺ የተገኘችው ገንዘብ በቀጥታ ወደ ልጆቹ ይሄዳል። እኛ ሀገር ደግሞ እንደምታውቀው አንድ ህፃን ሲረዳ ለዛ ህፃን ብቻ አይደለም፣ ቤተሰቡም share ያደርጋል። Share ያደርጋል። አዎ። ስለዚህ ቤተሰቡንም ጭምር ነው። አንድ ቤት ሶስት ህፃን ቢኖር አንዱ ልጅ ከተረዳ የአንዱ ልጅ ለሶስት share ያደርጋሉ ማለት ነው። ስለዚህ ማህበረሰብ አቀፍ ደግሞ ሌላው አካባቢውም ይረዳዳል።
ግን ሲስተር፣ በጣም ይቅርታ ያድርጉልኝና በተለይ ካለፈው አመታት ጀምሮ ብዙ ኢትዮጵያ ሕዝብ ተፈናቅሎ መረዳት ላይ ነው ያለው። ሄደን ለጉብኝት ከኢትዮጵያ Canadian Advocacy Group ከኢክናስ ሄደን እርዳታም ሰጥተናል። እንደው አሁንስ ሰው አልበዛባችሁ?
በጣም እንዴ ጨምሯል እኮ አሁን። ለዚህ ነው እኮ P2P ይሄንን support ኡን scale up ማድረግ አለበት የምንለው ለዚህ ነው። አሁን ባለፈው በደብረ ብርሃን ሄደን በጣም ብዙ ለአይንህ የሚሰቅቅ ነገር አልቅሰን ነው የመጣነው። እና እንደዛ በጣም ጨምሯል። ደግሞ relatively አሁን ሰላም ያለው አዲስ አበባ ስለሆነ ወደ አዲስ አበባ የሚመጣው በጣም ብዙ ነው። በጣም ብዙ ነው። እና እኛ አንደኛ ነገር የአቅም ችግር ስላለ ውስን ነው እንጂ በጣም ብዙ የሚረዳ አሁን በተፈናቃዮች በጣም tight የሆነበት ሁኔታዎች አሉ። በጣም በጣም ትልቅ ችግር አለ።
ተመልካቾቻችን፣ እንግዲህ እንደምትመለከቱት አሁንም እየተወያየን ያለነው ከሎሬት ሲስተር ጥበበ ማኮ ጋ ነው። በጣም የሚገርም ውይይት ነው እየተደረገ ያለው በተለይ ኢትዮጵያን አስመልክቶ። እንግዲህ ከዚህ በፊት እርዳታዎች አሉ፣ አሁን ግን በይበልጥ ጨምሯል። እንደ ብርሃን ቴሌቪዥንም ደግሞ ታስታውሱ እንደሆነ ባለፈው January በኢትዮጵያ ጉብኝት ባደረግንበት ሰዓት ለእርዳታ ደብረ ብርሃን እስከ አጣዬ ተጉዘናል። እጅግ በጣም ከወለጋና ከተለያዩ ቦታ የተፈናቀሉ ህፃናቶች፣ ቤተሰቦች እጅግ በጣም አሉ። ይሄ ሁሉ እንግዲህ burden፣ ይሄ ሁሉ እንግዲህ ሸክም እንደነ ሲስተር ላይ ነው እየተጫነ ያለው። የኢትዮጵያ መንግስት ይህ ሁሉ ሰው መርዳት እንደማይችል የታወቀ ነው። በተለይ ውጭ ሀገር ያለን ኢትዮጵያኖች በዚህ ጉዳይ ላይ ማሰብ እንዳለብንና እንደ P2P አይነትም ድርጅቶችን አብረን ሆነን መረዳዳት ያለብን ይመስለኛል። እንደው የሚገርመው ነገር እንደው አይደክሞትም? ይሄ ነገር በዛ ብለው አያውቁም? ሰለቸኝ ብለው አያውቁም?
ይሄ እኔ ብቻ አይደለም የምሰራው፣ ከበስተጀርባዬ ብዙ ሰዎች አሉ። ብዙ የሚረዱ committed የሆኑ ሰራተኞች አሉ። Committed የሆኑ በጎ ፈቃደኞች አሉ። እኔ በፊት ለፊት ልታይ እንጂ ብዙ ጀርባ ብዙ የሚመለከታቸው ክፍል አለ።
አልቀረፋላ።
አይቀረፍ። አዎ፣ አሁን በጣም የሚያሳዝኑ የአሁኑ የከፋ ነው። እንደውም ያለፈው የተሻለ ነው። እኔ አሁን ለወገኖች ማስተላለፍ የምፈልገው ወገኖች፣ እግዚአብሔር በሩን እያንኳኳብን ነው። እናንተ የተሻለ አገር ኖራችሁ የተሻለ ምግብም ትበላላችሁ። ህፃናት ግን ይህ እግዚአብሔር የፈጠረው ፍጡር እየፈረሰ ነው። እግዚአብሔር ህንፃ ፈረሰ፣ እየፈረሰ ነው። ወገን ለወገን ተጨካከነ። እኛ እኮ ብንረዳዳ የእኛ ችግር በእኛ የሚቀረፍ ነው። የማንም እርዳታ አያስፈልግ፣ የማንም የውጭ አይን መመልከት የለብንም። እና ሌላው የራሱ አጀንዳ ይኖረዋል። እኛ ግን ለኢትዮጵያውያን ለወገኖቻችን ነው፣ ለወገናችን ውለታ የምንከፍለው በዚህ በምድርም በሰማይም። በሰማይም እግዚአብሔር ዙፋኑን ያጎናጽፋል። በምድርም ለሰራነው ስራ ደግሞ እግዚአብሔር በጤና ይባርከናል፣ በትዳር ይባርከናል፣ በልጆቻችን ይባርከናል፣ በስራችን ይባርከናል። ስለዚህ እኔ ወገኖች ባንጨካከን እግዚአብሔር እርዳታን ብታደርጉልን እንላለን።
አመሰግናለሁ። እንደው ባለፈው ለሶስተኛ ጊዜ እዚህ ከተማ መጥቼ ነበር አሉ። ሌሎች ሀገሮች ወዴት ወዴት ሄደው ያውቃሉ?
ብዙ ሀገር ሄጃለሁ። እንግሊዝ ሀገርም ሄጃለሁ። አፍሪካ በብዛት ሄጃለሁ።
ለስራ ጉዳይ ነው።
ለስራ ጉዳይ ነው። እስራኤልንም እንደዛ ሄጃለሁ። ብዙ አውሮፓ ሀገሮችንም አይቻለሁ። ካናዳ፣ ከሰሜን አሜሪካ ካናዳ።
ካናዳ አንደኛ ነን። እኛን የወደዱን ይመስለኛል።
US ም እንደዛ ነው። በብዛት እንደውም አሜሪካ ነው የሚሄደው።
አላጣላሁትም ከአሜሪካኖች ጋር ግን የሆነ አይ በጣም ጥሩ።
እና ምንድነው በተለይ የእኛን ድርጅት የኢትዮጵያ ድርጅት ነው። የኢትዮጵያ ድርጅት ስል በኢትዮጵያውያን ላይ እምነት ያለን ነው። እኔ ከ2001 ላይ የአፍሪካ Leadership Prize ሳሸንፍ እና ስሸለም መጀመሪያ እንደ P2P አይነት group ነው ያቋቋምኩት ቤተ ቅድስት ማርያም ቤተ ክርስቲያን ውስጥ። እነዛ እስካሁን ድረስም እየረዱ ነው ያሉት። ብዙ ህጻናትም እነሱ የረዷቸው ትልቅ ደረጃ lawyer የሆኑ አሉ። ትልልቅ ደረጃ የደረሱ። እኛ ኢትዮጵያውያን በውጭም በሀገር ውስጥም ያለነው ብንከፋፈል ብንረዳዳ የማንንም እርዳታ አንፈልግም። በእውነት በተለይ ህጻናት ወገን ለወገን መረዳዳት ማለት ይሄ ነው እና እኔ እንደው የውጭውን እርዳታ ትተን እንደው በጣም በራሳችን ላይ ብናተኩር።
ውጭ ያው ሌላ ነገር ይዘው ነው የሚመጣው። እኛው በእኛው ግን ከሆን ለወገኖቻችን መቆም አለብን ነው የሚሉት።
እውነት ነው፣ እውነት ነው። አሁን በአሁኑ ሰዓት የምንሰራው አንዳንድ ፕሮግራሞች አሉ። በተለይ ህጻናት ላይ የጉልበት ብዝበዛ ላይ የተሰማሩ ህጻናት መማር አለባቸው እንጂ ካላቅማቸው ስራ መስራት የለባቸውም። በዓለም ኢትዮጵያም የዓለም አቀፉን ህግጋት ፈርማለች። ነገር ግን እየሆነ ያለው የተለየ ነው። በተለይ ከደቡብ የሚመጡ ህጻናት አሉ። በሽመና ላይ በሸክላ ሰሪነት እንደዚህ የተሰማሩ አሉ እና እንቅልፍ የላቸውም። ስራ መስራት ነው እንጂ ትምህርት አይማሩም። እነዚህን ልጆች እንዲማሩ የማድረግ፣ ወላጆቻቸው በተለያየ የስራ እድል ውስጥ እንዲገቡ በማድረግ ላይ እንገኛለን። ይህንን በፕሮጀክት ደረጃ የ5 ዓመት ፕሮጀክት ነው። አሁን ሶስተኛ ዓመታችንን ይዘናል እና በጥሩ ሁኔታ አምስት ክፍለ ከተማ ላይ አዲስ አበባ ጉለሌ ላይ በተለይ ሽሮ ሜዳ አካባቢ እና አዲስ ከተማ መርካቶ አካባቢ እንዲሁም ደግሞ ቂርቆስ እና ኮልፌ እዛ ላይ እየተሰራ ያለበት ሁኔታዎች አሉ። ሌላው ደግሞ ህገወጥ ስደትን መከላከል ነው። ህገወጥ ስደት ምንድን ነው? ስደትን መከላከል አንችልም። ነገር ግን ህጋዊ የሆነውን ስደት እንዲመርጡ well informed የሆነ መረጃ ያለው ምን ያጋጥመዋል በመረጃ የተደገፈ ስደት እንዲኖር ነው እና ስደትን ማቆም ባንችልም ለመቅረፍ ትምህርት እንዲሰጥ በሀገር ውስጥ መለወጥ እንደሚቻል፣ ምክንያቱም ገንዘብ ከፍለው ነው በበረሃ የሚሄዱት።
በተለይ በዚህ በየመን፣ ሱዳን፣
በሱዳን፣ በዚህ በ South Africa፣ ደቡብ አፍሪካ
ብዙ ህጻናቶች ያልቃሉ።
ብዙ ወጣቶች እያለቁ ነው ያሉት። ያንን ለመከላከል የስደት ተመላሾችንም ትንሽ እንደ አቅማችን እየረዳን ያለንበት ሁኔታ አለ። እዛ ላይ ከመንግስትም መንግስታዊ ያልሆኑ ድርጅቶችም ጋር ሆነን አብረን ህገወጥ ስደትን መከላከል፣ በተለይ በበረሃ የሚካሄደውን ከተሄደም well informed የሆነ መረጃውን በደንብ challenge ኦች ሲያጋጥማቸው ምን ማድረግ እንዳለባቸው ይህንን የምንሰራበት አለ። ህገወጥ ስደት ላይ
ትምህርት ነው የምትሰጡት?
ትምህርት እንሰጣለን።
እንዳይሄዱም ታደርጋላችሁ?
አዎን፣ እና መቋቋሚያ
Opportunity ካገኙ
የራሳቸውን የመቋቋሚያ የብድር አገልግሎት እንዲያገኙ እናደርጋለን። ከፋይናንስ
በሳውዲ አረቢያም በሌሎች ሀገሮችም።
አዎ፣ በተለያየ በፋይናንስ ጋር አብረን እናያይዛለን። ብድር እንዲያገኙ፣ ነፃ ብሎ ነገር የለም፣ በብድር።
በነገራችን ላይ ሲስተር ድርጅታችሁ በጣም ሰፍቷል ማለት ነው።
አዎ፣ በጣም።
ከኤችአይቪ ጀመራችሁ።
አሁን በጣም
Almost ተመልካቾቻችን መንግስት ማይሰራውን ስራ ነው እናንተ ለሀገራችሁ እየሰራችሁ ያላችሁት። እንደው እጅግ በጣም የሚገርም ነው። እንደው በመጨረሻ በተለይ በካናዳ ለሚገኙ ወገኖቹ ኢትዮጵያውያኖች መልእክት፣ ለ P2P ካናዳ መልእክት። በነገራችን ላይ ሲስተር፣ P2P ካናዳ የዛሬ 23 ዓመት ሲጀመር በሚቀጥለው ዓመት ምግብ እኔና ሳምራ ነበርን ምግብ እየጠበስን የምናበላው፣ እየሸጥን እንደዚሁ ልጆች መረዳው። እኔም አንዱ volunteer ነኝ ማለት ነው። በዚህ አጋጣሚ ያላወቃችሁ እንግዶቻችን ካላችሁ ሼፍም ነበርኩ። አሁንም ካስፈለገ እንጠብሳለን፣ ለወገናችን እንረዳለን ማለት ነው። ለእርሶ መልእክት ያስተላልፉ አሁን።
እሺ፣ አመሰግናለሁ። እናንተም ለምታደርጉት ነገር እጅግ አድርጌ አመሰግናለሁ። እንግዲህ ማስተላለፍ የምፈልገው አሁን ችግሩ የከፋ ችግር ነው። ሰው በሰው ህጻናት ያሉበት ደረጃ በጣም የከፋ ነው እና ሞትም እንደዛው ነው። ሰው ልጅ እየተራረደ ነው። በኢትዮጵያ ባህል የሌለ ነገር እያየን ነው ወገኖች። አሁን 12.5 ሚሊዮን የሚሆኑ humanitarian assistance የሚያስፈልጋቸው ልጆች አሉ፣ ህጻናቶች አሉ። ትምህርት የማያገኙ፣ ምግብ ያላገኙ፣ በጣም ሰቆቃ ውስጥ መጠለያ የሌላቸው ልጆች አሉ። እናትና አባታቸው በበረሃ የወደቁባቸው አለ። ስለዚህ እነዚህ ደግሞ ከኛ የቀረባቸው የለምና ካናዳ የምትገኙ P2P ዎችም ይህንን ፕሮግራማችሁን እንደው ትንሽ አንድ ደረጃ ከፍ ብታደርጉ ወደ ሌላም ቦታ እንድንሄድ እኛ ሁሉንም መስዋዕትነት እንከፍላለን። ሁለተኛ ነገር ደግሞ መርዳት የምትፈልጉ ከ P2P ጋር ሆኖ እንደ አቅማችን ብንቀናጅ ትልቅ ስራ እንሰራለን። ሁላችንም በየፊናችንም ባይሆን አንድ በ P2P ጥላ ስር ሆናችሁ ብዙ ብትረዱ ጥሩ ነው። ምክንያቱም በልባችን እናስብ። ልብ የፍቅር ምልክት ነው። ልብ እውነት አለ። ልብ ጋር ፍቅር አለ፣ ርህራሄ አለ እና በልባችን አስበን ለወገናችን እንድረስለት እላለሁኝ። አደራና
ተመልካቾቻችን ፕሮግራማችንን በዚሁ እናጠቃልላለን። ሎሬት ሲስተር ጥበበ ማኮን ከልብ ከልብ እያመሰገንኩኝ እንግዲህ P2P ካናዳ ባዘጋጀው የ23ኛ ዓመት በዓሉን አስመልክቶ እንግድነት ተጋብዘው ነበር የመጡት። ለጊዜው ለዚህ ለአጭር ጊዜው ነገ ወደ ኢትዮጵያ ይመለሳሉ እንደሰማሁት ከሆነ። ከልብ አመሰግናለሁ። ለሚያደርጉት ነገር እንግዲህ የእርሶንም የኢትዮጵያ አምላክ ይክፈሎት። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን አሜን።